በኢትዮጵያ መንግስትና በጃፓን ዓለም አቀፍ ኤጀንሲ ጃይካ መካከል በተደረገ የሁለትዮሽ ትብብር ተግባራዊ የሚደረገው የገበያ መር ግብርናን በማስተዋወቅ አነስተኛ መሬት ላላቸው አርሶ አደሮች የአቅም ግንባታ የሚሰጠው ኢትዮሼፕ ፕሮጀክት እንደ አውሮፓውያኑ የዘመን ስሌት በ2017 በኦሮሚያና አማራ ክልል ነበር ስራውን የጀመረው። ፕሮጀክቱ 11ኛውን ዓለም አቀፍ ኮንፈረንስ በኢትዮጵያ እያካሄደ ይገኛል። የኢትዮ ሼፕ ዋና አማካሪ ሂሮፋሚ ሆሺ የቢሮአቸው ዋና ዓላማ በአነስተኛ ግብርና የተሰማራው አርሶ አደር በእውቀት ላይ የተመሰረተ ስራ እንዲሰራ ማስቻል መሆኑን ይናገራሉ።
They try to find the market. Then the buyers
አርሶ አደሮቹን ምርት ከማምረታቸው በፊት ገበያው ምን አይነት ምርት እንደሚፈልግ እንዲያጠኑ እናደርጋቸዋለን። በዚህ ጊዜ አርሶ አደሮቹ ምን ምርት ቢያመርቱ ዋጋ እንደሚያወጣላቸው ይቃኛሉ። ተፈላጊነቱ እስከ ምን ድረስ እንደሆነ የመረዳት አቅም ይፈጠርላቸዋል። ገበያውን ይረዳሉ። በገበያው እንቅስቃሴ ላይ የመወሰን እድላቸውን ሰፊ አድርገዋል።
With the market. Then after that, the farmers decide.
የኢትዮ ሼፕ አስተባባሪ የሆኑት ወይዘሮ ቢፍቱ ግዛቸው ፕሮጀክቱ ባለፉት 6 ዓመታት በኦሮሚያና አማራ ክልል ብቻ በሰራው ስራ ከ25 ሺህ በላይ አነስተኛ አርሶ አደሮችን ተጠቃሚ ማድረጉን ተናግረው በአርሶ አደሮቹ አኗኗር ላይ ለውጥ መታየቱን ጠቅሰዋል።
25 ሺህ የምንላቸው አርሶ አደሮች ተጠቃሚ የሆኑበት የመጀመሪያው phase ላይ እያንዳንዱ የተለያየ ገቢያቸው ይጨመራል። አሁን ለምሳሌ በካፒታልና በ asset ልናያቸው እንችላለን። አርሶ አደሩ ከዚህ በፊት ምንም የሌለው አርሶ አደር ቤት ሰርቶ፣ ልጆቹን አስተምሮ፣ graduate አድርጎ፣ ወፍጮ ቤት ከፍቶ፣ አሱዚ የገዙ አሉ፣ ባጃጅ የገዙ አሉ እና ቢያንስ አንድ ሶስተኛው 30% ሴቶች ናቸው ተጠቃሚዎቹ ማለት ነው።
ፕሮጀክቱ በሁለተኛው ምዕራፍ ከኦሮሚያና አማራ ክልል በተጨማሪ በሲዳማ፣ በማዕከላዊ ኢትዮጵያና በደቡብ ኢትዮጵያ ክልሎች ለሚገኙ አርሶ አደሮች የአቅም ግንባታና የገበያ ትስስር በመፍጠር ላይ እንደሚገኝ አስታውቋል። የኢትዮ ሼፕን አሰራር ተቀብሎ ከመሄድ አንጻር ክፍተት እንዳለ የሚያነሱት የግብርና ሚኒስቴር የሆርቲካልቸር ልማት መምሪያ መሪ ስራ አስፈጻሚ አቶ አብደላ ነጋሽ ሁሉም ክልሎች በራሳቸው ተነሳሽነት እኩል ተጠቃሚ የሚያደርጋቸውን ስራ መስራት አለባቸው ብለዋል።
የ government structure ከላይ እስከታች ድረስ ያለው ይህንን አሰራር ተቀብሎ ከመሄድ አንጻር ይቀረናል። ከዚህ አንጻር በደንብ መሰራት መቻል አለበት ለቀጣይ። ምክንያቱም አሁን federal level እኛ initiative ን ወስደን በ region ደረጃ የደቡብ ምዕራብ ክልልን ወስደን እየሰራን ነው። ልክ እንደዛው ደግሞ ክልሎች አካባቢ ላይ ምናልባት የፕሮጀክት intervention area ዎቹ ውስን ሊሆኑ ይችላሉ። ያንን በማስፋትና ሌሎቹም አካባቢዎች ላይ እኩል ተጠቃሚ የሚሆኑበትን ሁኔታ ከማድረግ አንጻር ክፍተቶች አሉ ነው።
የኦሮሚያ ግብርና ቢሮ ምክትል ቢሮ ኃላፊ አቶ በሪሶ ፈይሳ በመጀመሪያው ዙር በኢትዮ ሼፕ የተሰራው ስራ ተገምግሞ ጥሩ ውጤት በመመዝገቡ በቀጣይ በሌሎች የክልሉ አካባቢዎች ተሞክሮውን ለማስፋት እንደሚሰሩ ተናግረዋል።
ከመነሻ እስከ መጨረሻ ኑሯቸው ላይ ያገኙትን ለውጥ፣ ከገበያ ጋር ያላቸው ለውጥ፣ ይሄ ዘርን ከማግኘት ጋር ያለውን የተገኘው ለውጦች በሙሉ ተገምግሟና አርሶ አደሩ እጅግ የተበረታታበትና ቀጣይ መሆን አለበት፣ ከኛ ጋር መቆየት አለበት የሚል ጥያቄ አላቸው። ያን የማስፋፋት ደግሞ ስራ ግድ ስለሆነ ወደ ሌላ እናስፋፋለን። የፕሮጀክቱ ተጠቃሚዎች ቀጥታ ተጠቅሟል። ከፕሮጀክቱ ተጠቃሚዎች በተጓዳኝ ደግሞ ከጎረቤቶቻቸው ሌሎች አርሶ አደሮች እውቀቱን አግኝቶ ያንን እውቀት ያስፋፋበት አግባብ ነው ያለው።
ለ2 ቀናት በሚቆየው በዚህ ኮንፈረንስ ከተለያዩ ሀገራት የመጡ ተሳታፊዎች የራሳቸውን ተሞክሮ ለማሳየትና ከሌሎች ልምድ ለመውሰድ ይጠቀሙበታል ተብሏል።